ቅድስት፣ ስልክሽን ሂጂና አምጪ አልኩሽ አይደል እንዴ?
እሺ ጋሼ፣ ግን አንተ ባታ።
ቅድስት ተነሺና ስልክሽን ይዘሽው ነይ።
እሺ።
እንዴ!
ጋሼ፣ ጋሼ፣
ማለት መኪና ቁልፍ ያዥልኝ። ማለት ቶሎ በይ።
ስልክሽን አምጪ፣ ስልክሽን አምጪ፣ ቶሎ በይ፣ ስልክሽን አምጪ። ጋሼ እየጠራሽ ነው እኮ። ያልኩሽን ነገር ብቻ መልሽ። ስልክሽን አምጪ። የት እንዳለ አላውቅም እኮ። ይኸውልሽ የቀረጽሽውን ቪዲዮ አምጪ። እትዬ ጋሼ እየጠራሽ ነው። ይኸውልሽ ትሰሚኛለሽ? የቀረጽኩት ያልሽው ቪዲዮ ምን እንደሆነ ሳላረጋግጥ አለቅሽም። ማለች እባክህ እባክህ ተዋት በቃ።
ምሳሌ የት ናት?
ባልና ሚስት እያለች መዘባበቻ ታደርገናለች።
ቅድስት፣ ቅድስት።
አቤት። አቤት ጋሼ።
ነይ ቁጭ በይ። እኔ የምለው ስለምን ቪዲዮ ነው የቀረሻት ማለት?
ኧረ ጋሼ ምንም። አይ ጋሼ እኔ እኮ። እና ምን ሳደርግ ነው የቀረጽሽኝ?
እውነት ቅድስት፣ እሷ እንደምትለው አድርገሽ ከሆነ ትልቅ ስህተት ነው የሰራሽው።
ኧረ ጋሼ ምንም ቪዲዮ የለም። አዎ ቢያገባት ምን ይመስልሃል?
አይ ከወደደችው ምን ችግር አለ?
እሱ ከወደዳት አይበቃም? ሀብታም ባል አግኝታ ነው።
አይ እንደዛ የሚባል ነገር የለም። ሲጀመር እሷ ራሷ ናት ይህን ነገር መወሰንም መምረጥ የምችለው።
እየተናደድክ ነው። ቆይ በሰላም ነው?
እንዴ? እና ታዲያ አንቺ የምታወሪው ነገር እኮ ያናዳል።
ይቅርታ እንዳጫህት አላወቅኩም ነበር።
ምን ማለት ነው እሱ?
ማለቴ ያው ለሌላ ሰው አጭታት ሊሆን ይችላል። ምኛለሽ ክፈችው ብዬሻለሁ።
እዚህ ጋር፣ እዚህ ጋር።
ለማንኛውም ከሞገስ ራቅ በይ።
ለምን?
አይ እንግዲህ ነገርኩሽ። አንድ ቀን ጉዴ ወጥቶ ብሩክ ቢያባረኝ የት እገባለሁ?
እና ሂደሽ ሞገስ ጋር ልትገቢ ነው?
አሁና።
ጓደኛው እኮ ነው።
እና ሞገስን የመሰለ ሀብታም ዝም ብዬ አሳልፌ የምሰጥሽ ይመስልሻል?
እንዴ ማለት እኔ መች ስጭኝ አልኩሽ?
እባክሽ እሱ ምንም
ያለው እኮ እርሱ ጋር ነው።
ማለት?
ሁለቱን አጣያቸው።
ቅድስትና ብሩክን?
አዎ።
እንዴት አድርጌ ብሩክ
የት ነህ? ከዛ ዝግት።
ስሚ ደግሞ እዛ ፖሊስ ጣቢያ ሄደሽ እኔን ለማሳሰር የከተፈትሽን ሁሉ ብሩክ ነግሮኛል።
እኔ ምንም ያልኩት ነገር የለም።
ቆይ አላማሽ ግን ምንድን ነው?
ምን አላማ አለኝ? ቆይ እትዬ ለምንድን ነው የማትተይኝ?
ቤቴ መስሎኝ ለምን አባሽ ነው የምተውሽ? ሰራተኛ እኮ ነሽ።
ሰራተኛም እኮ ሰው ነው።
ደግሞ ስሚ፣ ምሳሌ ያሳገች አንቺ ራስሽ ነሽ።
ስንት ጊዜ ነገርኩሽ አይደል እንዴ? አፍትዘውኝ ነው።
ሰሚኛለሽ? አላማሽን ደግሞ በደንብ ነው የማውቀው። መቼም አይሳካልሽ።
እኔ ምን አላማ አለኝ?
አላማሽ እኔን ከዚህ ቤት አስወጥቶ ብሩክን አግብቶ መኖር ነው። እትዬ እባክሽ ተይኝ።
ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች ሰላማችሁ ብዝት ትርፍርፍ ይበልልን እያለ ምሳሌን ክች ይዘን ከቸች ብለናል። Like፣ share፣ subscribe ስለምታደርጉ እናበረታታለን። አሁንም ድጋፋችሁ አይለየን ነው የምንለው። የማህሌት ሴራ ቢዘገይም ዛሬ ዱብ እዳ መሆኑ መውጣቱ የማይቀር ነው ማለት ነው። ሁልጊዜም ቅድስትን እያስጨነቀቻት ቅድስትን እየጨቀጨቀቻት ነው የምትገኘው ማለት ነው። እስከ መቼ እንደዚህ የሆነች እንደምትቆይ ብቻ ባናቅም ማለት ነው። ማህሌትና ኤፍራታ ቀውጤ አደገኛ የሆኑ ሰዎች ሆነዋል ማለት ነው። ይሄን ያክል ሴራ ለአንዲት ለህፃን ልጅ ይሄን ሁሉ ነገር ማረጉ ምንድን ነው ጥቅሙ ማለት ነው? የእናትያ ክፋትን እሷ ላይ እያየ ነው ይገኛል ማለት ነው። ኤፍራታን ከእሱ ጋር ማየቷ በጣም አንገፍግፏት እያለች ኤፍራታን ተሱ እንዲተረቂ እፈልጋለሁ ትላታለች። ኤፍራታም ለምንድን ነው ከሱ የምርቀው ትላለች። እንግዲህ ምን ሀሳቧማ ገንዘብ ነው ማለት ነው። ብሩክ ልጁ ጋራ አለሙን እየቀጨ ይገኛል። በዚህ ምድር ላይ እንደ ልጁ የሚሳሳላትና የሚጨነቅላት ነገር የለም። የኤፍራታም ተንኮል እና የማህሌትም ተንኮል እጅጉን እያሽቆለቆለ ይገኛል ማለት ነው። ማህሌት ለምንድን ነው የእሷን ሰውዬ ቅድስትን እንድታገባ እያረገች ያለችው ማለት ነው? ሞገስ ለምንድን ነው ቅድስትን እንዲያገባት የምትፈልገው? የእሷን ገመና እንዳይወጣባት ቅድስት ላይ ለማስተላለፍ ነው ወይስ ምንድን ነው? እያስመሰሉ ጓደኝነት ማለት ይሄ ነው። ከባድ ነው። አንዱን መስሎ አንዱን ከኋላ መርፌ እየወጋ ከዚህ ደግሞ የእውነት ጓደኛ የሚመስለው የሞገስ ሴራ እጅጉን በጣም የከበደ ጓደኛ ነው። ከእንደዚህ አይነት ካስመሳይ ጓደኛ ፈጣሪ ይሰውረን ማለት ነው። በውሸትም እንደዚህ አንዳንዴ ልክ ያለፈ ውሸት፣ ልክ ያለፈ ማስመሰል በጣም ሰውን ይጎዳል። እውነቱ የታወቀ ጊዜ ተጎጂው እራሱ ነው ማለት ነው። ማህሌት ቪዲዮውን ቅድስት ጋር መኖሩን ካወቀች ወዲህ ሰላሟን አታለች። ሰላሟንም የነሳት ነገር እሱ ጋራ እያሳለፈችውን ቪዲዮ አሳልፎ እየሰጣት ስለመሰላት ነው እንጂ ቅድስት በሌላ መንገድ የቀረጸችው አልመሰላትም ነበር። ሞገስ በቪዲዮ እያስፈራራት እንዳለ ለቅድስት እየነገራት መስሏት ነው ቅድስትን ለሱ መዳር እየወሰነችው ማለት ነው። ቅድስት ግን የመግባት አላማም የላትም፣ ልታገባውም አትችልም። ምክንያቱም የምታፈቅረው ብሩክን እንጂ ሞገስን አይደለም። ሞገስ ሲጀመር ከአንዷ ጋር አንዷ ጋር መሄዱን ስለምታውቅ የእሱ ፍቅር እንዲኖራትም አትፈልግም ማለት ነው። ማህሌት የምትይዘው የምትጨብጠው ነገር አታለች። መጨረሻዋ እየመነመነ ስለሆነ ማለት ነው። ማህሌት እያሰበችው የማይሳካላት ነገር እንደሆነ ስላወቀች ሁሉንም ነገር ለሞገስ መናገር ትፈልጋለች ማለት ነው። ሞገስ ደግሞ ያንንም ሆኖ በቪዲዮ ማስፈራራቱን እንደቀጠለ ይገኛል። ውድና የተከበራችሁ የቻናል ቤተሰቦች like፣ share፣ subscribe እያደረጋችሁ ስለምታበረታቱን እጅግ አድርገን እናመሰግናለን። አሁንም like፣ share፣ subscribe እያደረጉ ቪዲዮውን ጀምሩ።